ከአቶ በረከትና ታደሰ ካሳ እስር በኋላስ? በይርጋ አበበ። የአማራ ዲሞክራሲያዊ ፓርቲ ሁለት ነባር አመራሮቹን ትላንት ማለዳ እስር ቤት ማስገባቱን በክልሉ መገናኛ ብዙሃን በኩል አስታውቋል። ሁለቱ ግለሰቦች የመታሰራቸው ዜና ትላንት ማለዳ ይነገር እንጂ አይቀሬ እንደነበር የጣር ድምፅ መጀመሪያው የተሰማው ባለፈው ወርሃ ነሐሴ ነበር። በአማራ ክልል ከሚገኙ ከፍተኛ ገንዘብ አንቀሳቃሽና በሕዝብ ላይም ግፍ አድርሰዋል ከሚባሉ ድርጅቶች መካከል ቀዳሚው ጥረት ኮርፖሬት የተባለው የብአዴን ሀብት ነው። ከምስረታው እስከዚህ ዕለት ድረስ ትርፍ ብሎ ነገር የማያውቀውንና በየዓመቱ የኪሳራ ሪፖርት የሚያስመዘግበውን ድርጅት አቶ በረከትና የባለቤታቸው የሥጋ ዘመድ የሆኑት አቶ ታደሰ እየተፈራረቁ መርተውታል። ብአዴን ወይም የአሁኑ አዴፓ በእነዚህ ሁለት ሰዎች ላይ ትዕግስቱ አልቆ ወደ ማረሚያ ቤት ያወረዳቸውም በዚሁ ድርጅት ውስጥ በፈጸሙት ምዝበራ መሆኑን አስታውቋል። ኢህአዴግና ሙስና የአንድ ሳንቲም ሁለት ገጽታ መሆናቸውን መግለጽ ፀሐይ በምስራቅ ትወጣለች ብሎ እንደመናገር ቀላል ነው። ፓርቲው ከአባላት ምልመላ እስከ ሹመት ድልድሉ ድረስ የሙስና ሰንሰለቱን በጠበቀ መልኩ የሚያከናውን ሲሆን ያለ ሙስና የሚያከናውነው ብቸኛ ገድሉ ቢኖር የአየር ንብረትን መቆጣጠር ብቻ ነው። ከዚህ ውጭ ከሰማይ በታች ባሉ የአገር ውስጥ ጉዳዮች ላይ ያለሱ ፈቃድ የሚከናወን ነገር ያለ አይመስለውም፣ ሞትም ቢሆን። ያም ሆኖ ሰሞኑን ተረኛ የሆኑት የፓርቲው ዘራፊዎች በአማራ ክልል መንግስት ክስ ተመስርቶባቸው ወደ ወህኒ ወርደዋል። የሁለቱን ጉምቱ ሰዎች መታሰር ተከትሎም በአማራ ክልል አብዮታዊ ዴሞክራሲ ግብዓተ መሬቱ ተቆፈረ ተብሎ እስከ መገለጽ ደርሷል። አቶ በረከት ስምዖንም ሆኑ አቶ ታደሰ ካሳ ወይም ካሳ ጥንቅሹ ከአማራ ክልል ሕዝብ ጋር ሆድና ጀርባ መሆን የያዙት ገና ከኢህአዴግ ፀሐይ መውጣት ጀምሮ ነበር። ሆኖም ብአዴን የሚባለው የአማራ ክልል መንግስት እነዚህን ሁለት ሰዎች የሚነካ የአይን ብሌኔን ነካ ብሎ ሲንከባከባቸው ያሉትን ሁሉ ፈጥኖ በማቅረብ ሲያጎነብስላቸው ቆይቷል። አሁን ግን ዘመን ተቀይሮ ብአዴንና የህወሓት አሻራ ያረፈባቸው ናቸው የሚባሉት የፓርቲው ነባር አመራሮች ዓይንና ናጫ ሆነዋል። በዚህ የተነሳም እነ በረከት ለእስር ሲዳረጉ ተከታዮቻቸው ደግሞ ተራቸውን መጠበቅ ጀምረዋል። ብአዴን በአማራ ክልል ሊገነባቸው የመሠረት ድንጋይ ካስቀመጠላቸው ፕሮጀክቶች መካከል 88 በመቶዎቹ አልተጠናቀቁም። የተጠናቀቁትም ጥራታቸው አስተማማኝ ካለመሆኑም በላይ ለግንባታ የወሰዱት ጊዜና ገንዘብ የትየለሌ ነው። ግንባታቸው ያልተጀመሩትንም ሆነ በጅምር የቀሩትን የአማራ ክልል የልማት ፕሮጀክቶች በቦርድ ሰብሳቢነት የሚመሩት እነዚህ ሁለት ሰዎች ሲሆኑ ቀሪዎቹ ደግሞ በእነ አቶ አዲሱ ለገሰና ህላዌ ዮሴፍ ይዘወራሉ። በአቶ በረከትም ሆነ በአቶ ታደሰ እጅ ላይ ሰንሰለት እንዲገባ የተደረገው እጃቸው ካዝና ሲያይ አመሉ ስለሚነሳበት ነው ሲል የአማራ ክልል ጸረ ሙስና ኮሚሽን አስታውቋል። የክልሉ ጸረ ሙስና ኮሚሽነር ዝጋለ ገበየው ለመገናኛ ብዙሃን እንደገለጹት ሁለቱ ግለሰቦች በሙስና የካበተ ታሪክና ንብረት አፍርተዋል። የወሎ tertiary care ሆስፒታልን በበላይ ጠባቂነት ለማሰራት የተሾሙት አቶ ታደሰ በ10 ዓመት ጊዜያቸው አንድ ኩንታል ሲሚንቶ ወይም አንድ በርሜል አርማታ ሳያስደፉ ገንዘቡ ግን አየር ላይ ቀርቷል። አቶ ታደሰ ካሳ ኃላፊነታቸውን ለቀው ገንዘቡን እንዲመልሱ ለማድረግ በአቶ ደመቀ መኮንን አማካይነት የምዝበራው ገንዘብ አስመላሽ ኮሚቴ ተዋቅሮ ነበር። አቶ ደመቀ የሚመሩትን ኮሚቴ አቶ ገዱ አንዳርጋቸው፣ አቶ ብናልፍ አንዱዓለም፣ ዶክተር አብርሃ ተከስተ፣ ዶክተር ጥላዬ ጌቴና ራሳቸው አቶ ታደሰ ካሳ በግንቦት ወር ስብሰባ ተቀምጠው አቶ ታደሰ ያጠፉት ገንዘብ ጠፍቶ ባይሆን እጃቸው ላይ የቀረውን እንዲያስረክቡ ተጠይቀው የነበረ ቢሆንም እስካሁን ገንዘቡን አልመለሱም። ከዚህ በተጨማሪም የአባይ ባንክ የቦርድ ሰብሳቢ ሆነው የነበረ ሲሆን ጥረት የተባለውን የብአዴን አክሳሪ ድርጅትም በበላይነት መርተውታል። የነኩት ሁሉ ገንዘብ የሚያፈስባቸው አቶ ታደሰ ሙስናን በተመለከተ ብዙ ወቀሳ ሲቀርብባቸው የቆዩ መሆናቸው ይታወቃል። ከአቶ ታደሰ ካሳ የሚብሰው ደግሞ የአቶ በረከት ጉዳይ ነው። የኢህአዴግ ነባር አመራሮች ከአቶ አባዱላ ገመዳ ውጭ ያሉት በሙሉ ገንዘብ የለኝም የሚል የጋራ መዝሙር ደራሲዎች ሳይሆኑ አይቀሩም። ቀድሞውኑም በውሸትና በሽንገላ ተለይተው የሚታወቁት የአቶ መለስ ዜናዊ ቀዳሚ አድናቂው አቶ በረከት ሙስና አልነካውም ብለው ምለው ሲገዘቱ ታይተዋል።
በጥረት የአመራር ዘመናቸውም አንድ የመጽሐፍ መደርደሪያ ብቻ ከተቋሙ በስጦታ እንደተበረከተላቸው ሲገልጹ ለአድማጭና ለተመልካች ሞራል አልተጨነቁም ነበር። በከባድ የሙስና ወንጀልና በአፈና ተግባር የሚጠረጠሩት አቶ በረከት ከብአዴን ይልቅ ለህወሓት ያደሩ መሆናቸውም በተደጋጋሚ ሲነገር ቆይተዋል። ራሳቸውም ቢሆኑ ከሚገዙት ሕዝብ ይልቅ የህወሓት ነገር እንደሚበልጥባቸው በገደምዳሜም ሲናገሩ ቆይተዋል። በተለይ ለአማራው ሕዝብ ከፍተኛ ንቀትና ጥላቻ ያላቸው መሆኑን በቅርበት የሚያውቋቸው ሁሉ የሚናገሩት ጉዳይ ነው። በዚህ መልኩ የአማራን ሕዝብ ሲገዙ የቆዩት አቶ በረከት ዶክተር አብይ ወደ ስልጣን ከመምጣታቸው በፊት አቶ ሽፈራው የሀገሪቱ ሊቀመንበር እንዲሆኑ ፍላጎት ነበራቸው። በማኅበራዊ ትስስር ገጻቸው ላይም ዶክተር አብይን የሚያራክስ ጽሑፍ አስፍረው የነበረ ሲሆን በጫናና በሕዝብ ወቀሳ ፌስቡካቸው ተጠልፎ እንደሆነ ገለጹ። አቶ ሽፈራው ሽጉጤ የኢህአዴግ ሊቀመንበርነታቸውንም ሆነ የኢትዮጵያ ጠቅላይ ሚኒስትርነቱን ቦታ እንዳያገኙ ያደረጋቸው የብአዴንና የኦህዴድ ጥምረት መሆኑ ይታወቃል። ከዚያ በኋላም በብአዴን አመራሮች ላይ ጥላቻቸውን በአደባባይ ሲገልጹ የታዩት እኒህ ጉምቱ ታጋይ ከብአዴን ማዕከላዊ ኮሚቴ አባልነት ከታገዱ በኋላ አብዛኛውን ጊዜያቸውን ያሳለፉት ከአዲስ አበባ ፈርጥጠው መቀሌ ከከተሙት የህወሓት ጓዶቻቸው ጋር በመሆን ነበር። ከገንዘብ ዘረፋቸው በከፋ መልኩ በፖለቲካ ሴረኝነታቸው የሚታሙት አቶ በረከት ስምዖን ከብአዴን ማዕከላዊ ኮሚቴ መታገዳቸውን ተከትሎ አንድ አፍታ ሚዲያን ጨምሮ በርካታ መገናኛ ብዙሃን ቃለ መጠይቅ አድርገውላቸው ነበር። በወቅቱ በሰጧቸው ቃለ ምልልሶች ላይ ገንዘብ በዞረበት ዞረው የማያውቁ፣ መንግስት በፈጸማቸው የሰብአዊ መብት ጥሰቶች ላይም ቢሆን ምክር አቅርበው ሰሚ ማጣታቸውን ነበር የገለጹት። በአንጻሩ አሁን የመጣውን ፖለቲካዊ ለውጥ ለሚመሩት ለዶክተር አብይ ድጋፍ እንደሚሰጡና አሁንም አማክረኝ እያለ ሲጠይቀኝ ነበር፣ እኔ እያማከርኩት ነው በማለት ተናግረዋል። አቶ በረከትና አቶ ታደሰ ሙሰኛነታቸውም ሆነ ወንጀለኛነታቸው በአማራ ክልል ፍርድ ቤት ታይቶ ብያኔ የሚሰጣቸው ቢሆንም አብሮ ሊነሳ የሚገባው አንድ ጥያቄ አለ። ከነበረከትና ታደሰ በኋላስ እነማን ይከተላሉ? በአሁኑ ሌሎች ነባርና አዳዲስ የፓርቲው ባለሥልጣናትስ እጃቸው ከወንጀልና ከዘረፋ ንጹሕ ነውን? የሚሉትን ጥያቄዎች ለአዴፓና ለኢህአዴግ ማቅረቡ ተገቢ ይሆናል። የሁለቱን ግለሰቦች መታሰር ተከትሎ በርካታ አስተያየቶች የተሰጡ ሲሆን የአማራ ብሔራዊ ንቅናቄ አብን በማኅበራዊ ገጹ ባሰፈረው ጽሑፍ በኢትዮጵያ ሕዝብ በተለይም ደግሞ በአማራ ላይ ዘር ማጥፋትን ጨምሮ ከፍተኛ የዘረፋ ወንጀሎችን የፈጸሙ ግለሰቦችን መንግሥት በሕግ ቁጥጥር ስር መዋሉን ይደግፋል በማለት አስታውቋል። ቀደም ባለው ክፍል ጸሐፊው እንደገለጸው አብንም መንግሥት ቀጣይ እርምጃ የሚያስፈልጋቸውንም በየቤታቸው እያንኳኳ ለፍርድ ያቅርብ ብሏል። የሀገር አንድነትን የሚያናጉና በብሔረሰቦች መካከል ግጭትን የሚቀሰቅሱ ከየትኛውም ወገን ያሉ ግለሰቦችን በቁጥጥር ስር አድርጎ ምርመራ ማካሄድ አስፈላጊ መሆኑን በርካቶች ይናገራሉ።
በቀደም ዶክተር አብይን አግኝቸው ነበር እና ዝም ብለን በዚሁ በተሰማን ስሜት ነው ማናግረው እና እንዲህ አደረጉ ደብረ ማርቆስ ላይ ምናምን ላይ እና በቃ አስቸጋሪ ሁኔታ ውስጥ ወድቀናል እና ምንድን ነው ማደርገው ብዬ አነሳሁለት። እኔ እኮ የሚገርመኝ አለ ገዱን አናግሬው እንደ በረከት የሚያግዘን የለም ብሎኛል እኮ አለ። ምን ልልህ እችላለሁ? አያግዘንም ካሉ ምን ማለት ነው? ለዶክተር አብይ እንደ በረከት የሚያግዘኝ ሰው የለም ብሎ እኮ የነገረው አቶ ገዱ ነው። ይሄን ነግሮኛል ዶክተር አብይ። አካሄዱ አማራ ክልል ደርሶ መጥቶ የተዋታት እርቅ ለመፍጠር ጥረት አድርጎልናል። እንዲህ አታድርጉ፣ አታካርሩ፣ ነባሮችን አታሳድዱ ብሎ ሊመክራቸው ሞክሯል። በዚህ ጋር በተያያዘ ሲነግረኝ ነው እንደ ገዱ እንደ በረከት የሚያግዘኝ የለም ብሎ ነግሮኛል። እንዴት እንደሆነ አልገባኝም ሚለኝ so አቶ ንጉሱ ገዱን እስኪ እንዲህ ብለህ ነበር ብሎ ይጠይቀው።
ሌላው ጥረትን የተጨመላለቀ የቤተሰብና የጓደኛ የጎጆ መውጫ አድርገውታል የሚልም ክስ ቀርቦበታልና ጥረት በምን ሂደት ላይ ነበረ? እንደው እንደተባለውስ ጎጆ መውጫ ሆኖ ነበር ጥረት?
ትክክል አይደለም። አንደኛ የጥረትን senior አመራር በተመለከተ እኔ በግሌ መድቤ አላቅም። በግሌ ገና ሀብዬ ስመደብ የመንግስት ስራ ላይ የነበሩ ሰዎች ነበሩ። ከመንግስት ስራ ውጭ የነበሩን ሰዎች አለን። ከመንግስት ስራ ውጭ የነበሩን ሰዎች ነን ጥረት ልናንቀሳቅሰው እንችል የነበረው። መንግስት ስራ ላይ ያሉ ሰዎች ታምራት፣ አዲሱ ሊገቡ አይችሉም ነበር። So እኔ መንግስት ስራ ውስጥ አልነበርኩም። So እኔ ነኝ በኃላፊነት የተመደብኩ። ሰው አልነበረኝም። እኔና ወንዶሰንን የነበር ነው። ሰው መድቡልን ስንል አመራሩ ነው የሚሰጠን፣ ፖሊስ ቢሮ ነው የሚሰጠን። እከሌ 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 ይመደቡ ይላል። እነሱ ያልመደቡት ሰው የለም። ሰው ሲቸግረን ስጡን ብለን የምንሄደው ክልሉ ጋር ነው። Senior አመራሮችን የመደቧቸው እነሱ ናቸው። እኔ ከአንድ ቦታ አንድ ቦታ አንስቼ መድቤ አላቅም። እነሱ ናቸው የሰጡን። So የሰጡን የኔን ዘመዶች ነው ሰብስቦ የሰጡን፣ የታደሰን ዘመዶች ነው ሰብስቦ የሰጡት። እንደዛ ከሆነ ለምን ዘመዶቻቸውን ይሰጡናል? ስለዚህ መልሱ መስጠት ያለባቸው እነሱ ናቸው።